ወደ ታች 6 ኢንች እናዘጋጃለን። ወደ ታች 6 ኢንች እናዘጋጃለን። ወደ ጎን ወደዚህ ግን የምንሄደው፣ እሺ፣ ወደዚህ አዙራለሁ። ይሄንን measurement እንለካለን። ይሄንን measurement ለኪልኛለን። ከጫፍ እስከ ጫፍ ድረስ የ collar ኣችንን የምንገጥመውን ጫፍ ድረስ እንደዚህ ወጥረን በስነ ስርዓት እንለካለን። ግልጽ ነው። ይህን ከለካ በኋላ አሁን ወደዚህ ያለው common 6 እንጠቀማለን። ወደዚህ የምንለካው ግን ወደዚህ የምንለካው አሁን ስንለካ ስንት መጣልን? 17 አይደል? 17 ከመጣልኝ 17 ለሁለት አካፍለዋል፣ 8 አይመጣልኝም። ወደ ጎን 8 ኢንች እሄዳለሁ። ከዛ 17 ሺህ 18 እላለሁ። 18 ያደረግኩት 18 18 9 ይሆናል ማለት ነው። 1 ኢንች አደረግቼበት ከዛ 9 ኢንች ከመጣልኝ 6 ኢንች በ9 ኢንች ከመጣ በኋላ ከዚህ እነዚህን ስድስቷን ኢንች እንሸነሽናታለን። መጀመሪያ 2 ኢንች እንወጣለን ከዚህ ቦታ እስከዚህ ቦታ፣ ከዚህ ቦታ እስከ ወደ ላይ ደግሞ 1 ኢንች እወጣለሁ። ወደ ላይ ደግሞ 3፣ 2 1 3 ከፈልኩት ማለት ነው። ወደዚህ 2 ኢንች የወጣሁትን ከዚህ ወደ ላይም 2 ኢንች እወጣለሁ። ከወጣ በኋላ 2 ኢንች 2 ኢንች የወጣቸውን አገናኛቸዋለሁ። ካገናኘው በኋላ ከዚህ ላይ ወደ ውስጥ 1 ኢንች እገባለሁ። ወደ ውስጥ 1 ኢንች እገባለሁ። ከዚህ ላይ ቦታ ወደ ላይ ደግሞ ግማሽ ኢንች እወጣለሁ። ግማሽ ኢንች ከወጣሁ በኋላ የዚህንና የዚህን center እፈልጋለሁ። የ9 ኢንችን center ማለት ነው። Center ከፈለኩ በኋላ እዚህ ግማሽ ኢንች የወጣኋት ቦታ ላይ ሄጄ በቀጥታ መስመር አገናኛለሁ። ካገናኘው በኋላ እዚህ 1 ኢንች የወጣኋትን ቦታ እና እዚህ half inch የወጣሁትን በቆንጆ curve አገናኛለሁ። በቆንጆ curve ካገናኘው በኋላ እዚህ ደግሞ 1 ኢንች ከፍ ያልኳት አለች አይደል? ከ2 ኢንች 1 ኢንች የጨመርኩበት ከእሷ ላይ ደግሞ 1 ኢንች ከገባሁበት ጋር አገናኘው። እዛ እዚህ ማዕዘናዊ ቦታ ላይ አገናኛለሁ። ስለዚህ collar ሁለት part አለው። አንደኛው part ከላይ ያለው ጦር መሰል ያለው part ነው ይሄ part። ሁለተኛው part ደግሞ ይሄ ቢላዋ knife የሚመስለው part ነው ማለት ነው። ስንቆርጥ ይህንን እንዳለ ይህን part አንድ ቆርጠን እናወጣለን pattern ኣችን ላይ። ከዛ ይህንን ጦር መሰል ነገር ደግሞ ቆርጠን እናወጣለን ማለት ነው። በቃ ተቆርጦ ሲወጣ ይሄ ይሆናል ማለት ነው። Okay፣ ይሄ ይሆናል። ሁለቱንም ቆርጠን የምናወጣው folding ላይ ነው። Pattern ኣችን ላይ folding ላይ ነው የምንቆርጠው። ጨርቃችን ላይም fold ላይ የምናደርገው ሁለት ጊዜ ነው የምንቆርጣቸው። ሁለቱንም ሁለት ጊዜ ሁለት ጊዜ ነው የምንቆርጠው። እናመሰግናለን። Thank you.